የሁለቱ የምስራቅ አፍሪካ ሀገራት ኢትዮጵያና ታንዛኒያም ትውውቅ አፍሪካን ከቅኝ ግዛት ነጻ የማውጣት ጥብቅ አህጉራዊ አንድነትን በመፍጠር ሂደት ውስጥ የሚገለጥ ነው። ሁለቱ ሀገራት ከአፍሪካ የነጻነት ተጋድሎም ከዚሁ ማግስት በተቀጣጠለ አፍሪካዊ የጋራ ሀሳብና የተግባር ትጋት ጋር የሚዳበል ይፋዊ ግንኙነትን ጀምረዋል። የታንዛኒያም የውጭ ጉዳይና የምስራቅ አፍሪካ ትብብር ሚኒስትሮም አምባሳደር ማሐሙድ ታቦት ኮምቦም።
The relationship between the United Republic of Tanzania and the Federal Democratic Republic of Ethiopia stands as a testament to the enduring bonds of solidarity.
የታንዛኒያና ኢትዮጵያ ግንኙነት ጥብቅ ወዳጅነት፣ የጋራ ታሪክና መከባበር አብዝተው የሚገልጹት ነው። ሁለቱ ሀገራት ከራሳቸው አልፈው ነጻና ሉዓላዊት አፍሪካን በመፍጠር ትግል ውስጥ እንዲሁም በአፍሪካ አንድነት ድርጅት ምስረታ የሚቀድም አበርክቶ የነበራቸው ሀገራት ናቸው። ታንዛኒያ ነጻ ሉዓላዊ ሀገር በሆነች ማግስት ከጎበኟት ሀገራት ውስጥ ኢትዮጵያ ቀዳሚ ነበረች። ቀዳማዊ ኃይለ ሥላሴ በ1965 እንደ አውሮፓውያን አቆጣጠር የታንዛኒያ ፓርላማ ፊት ቀርበው ይፋዊ ንግግር ያደረጉ የመጀመሪያው የውጭ ሀገር መሪም ናቸው። ከታሪካዊ የሁለትዮሽ ትብብራችን ባለፈም በበርካታ ቀጠናዊ፣ አህጉራዊና ዓለም አቀፍ አጀንዳዎች ዙሪያ በጋራ የሚያቆም አቋም አለን። ይህንን ይበልጥ ለማጎልበትም በሀገሬ በኩል ጽኑ ፍላጎትና ቁርጠኝነት አለ።
And we are here committed to further strengthen our bilateral ties.
እናም በሁለትዮሽም በባለ ብዙ ወገን የትብብር አማራጮች በጋራ ታሪኮቻቸው የመልማትና የማደግ ጽኑ ፍላጎት ልክ አቅሞቻቸውን አሟጠው መተባበር፣ ይበልጥ መደጋገፍና መተሳሰር የሚገባቸው ሀገራት ናቸውም ኢትዮጵያና ታንዛኒያም። አምባሳደር ማህሙድ ታቢት ኮምቦም ሁለቱ ሀገራት የቀደመ ታሪክ፣ አህጉራዊ ራዕይ ብቻ አይደለም፣ አሁናዊ ሀገራዊ ሁኔታም ያመሳስላቸዋልም አሉ።
A shared vision for progress and prosperity of our people. This is very important, especially for the youth generation.
ለሕዝባችን ብልጽግናና እምርታን ማረጋገጥ አሁናዊ የጋራ ራዕያችን ነው። በተለይም ለበዛውና አብዝቶም ለሚጠይቀን ወጣት ትውልዳችን ምቹ ስነ ምህዳር መፍጠር የሚያስችል አቅምን ልናጎለብት ይጠይቀናል። ታንዛኒያ ከ62 ሚሊየን ዜጋዋ ውስጥ ከ74% በላይ ዜጋዋ ወጣትና የመስራት አፍላ አቅም ያለው ነው። በኢትዮጵያም ተመሳሳይ ሁኔታና ፍላጎት እንዳለ እንገነዘባለን። እናም የጋራ ስራ፣ የጋራ ጥረት ይጠበቅብናል። ኢኮኖሚያችንን ማሳደግ፣ ዜጎቻችንን ተጠቃሚ ማድረግ ይገባል። ብዙ በተባበርን፣ ብዙ በተወዳጀን ልክ ፈተናዎቻችንን መቋቋም ለሕዝባችን የበዙ እድሎችን መፍጠር ያስችላል።
The more cooperation we do, the more we can resolve these challenges between us, the more opportunities we can create for our people.
የኢፌዴሪ የውጭ ጉዳይ ሚኒስትሩም ዶክተር ጌዲዮን ጢሞቴዎስ ይቀጥላሉ። ጥብቅ ትብብር፣ ጠንካራ የህዝብ ለህዝብ ትስስር ያላቸው አፍሪካን ወደ ተስፋ የማሻገር ፍላጎትን ያጸኑት ኢትዮጵያና ታንዛኒያ ግንኙነታቸውን የጋራ ተጠቃሚነትን ማላቅ ወደሚያስችል ምዕራፍ ማደግ የሚገባው ይሉታል።
Our nations have stood together through challenges and triumphs, promoting peace, stability, and development across our region.
ሀገሮቻችን በፈተናም በስኬትም ዘመናት ሁሉ በወዳጅነት ጸንተው የዘለቁ፣ በቀጠናችንና በአፍሪካ ሰላምና ልማት እንዲሰፍን በተግባር የሚገለጥ ድርሻቸውን የተወጡ ናቸው። ይህ የጋራ አቋምና ቁርጠኝነት አፍሪካን ከቅኝ ግዛት ነጻ ከማላቀቅ ትግል የሚጀምር ነው። ኢትዮጵያና ታንዛኒያ ጥብቅ ትብብር፣ ጠንካራ የህዝብ ለህዝብ ትስስር ያላቸው ሀገራት ሆነው ቀጥለዋል። ዛሬ በተቋም ደረጃ እውን ያደረግነው የጋራ ሚኒስትሮች ኮሚሽንም ይህን ታሪካዊ ወዳጅነት ዘመኑ በሚፈልገው የጋራ ተጠቃሚነትን ማላቅ ወደሚያስችል ምዕራፍ የሚያስገባ ነው።
To a more institutionalized, effective and robust partnership between our nations.
አፍሪካን ከቅኝ ግዞት ነጻ ከማላቀቅ ትግል የሚጀምረው የኢትዮጵያና የታንዛኒያ ወዳጅነት ተቋማዊና ዘመን በሚጠይቀው የትብብር አማራጭ ይበልጥ መቀራረብና መወዳጀት ይጠበቅብናልም ብለዋል የውጭ ጉዳይ ሚኒስትሩም።
Ethiopia places significant value on its relations with Tanzania, and we are fully committed to expanding.
ኢትዮጵያ ከታንዛኒያ ጋር ላላት ወዳጅነት ከፍ ያለ ዋጋን ትሰጣለች። ይህንን ወዳጅነትም ከፍ ወዳለ ትብብር ለማሳደግ ቁርጠኛ ናት። በመካከላችን ያለውን ትስስርና የጋራ ተጠቃሚነት ይበልጥ ማሳደግ የሚያስችሉ በርካታ እድሎችና አቅሞች አሉን። በውጭ ግንኙነት አቅም ግንባታ፣ የአምራች ዘርፍ፣ አቪዬሽን፣ ቱሪዝም እንደዚሁም ሰዎች ዝውውርና መሰልን በጋራ ልንሰራባቸው የሚገቡ እምቅ ዘርፎች አሉ። በአፍሪካ ነጻ የንግድ ቀጠና ስምምነት እንደዚሁም በኤሌክትሪክ ኃይል አቅርቦት ዘርፍ በንግድና ኢኮኖሚ ጉዳዮች ይበልጥ መቀራረብ ይኖርብናል።
Will further strengthen our partnership.
የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች የመሩት የመጀመሪያው የጋራ ሚኒስትሮች ኮሚሽን ስብሰባም በአዲስ አበባ ተካሂዷል። በስብሰባው ማጠቃለያም ሁለቱ ሀገራት በንግድ፣ በኢንዱስትሪ፣ በአቪዬሽን፣ በቱሪዝም፣ የቁም እንስሳት ልማት እንዲሁም የሰዎች ዝውውር መከላከል ዘርፎች ዙሪያም በጋራ መስራት የሚያስችሏቸውን የመግባቢያ ስምምነቶችም በየዘርፍ አመራሮች በኩል ተፈራርመዋል።